ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ከርማችኋል? በዛሬው የልዩ ፕሮግራም ዝግጅታችን በቅርቡ በተካሄደው የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ ላይ የተነሱ ዋና ዋና ነጥቦችን ወደ እናንተ ለማቅረብ ይዘንላችሁ ቀርበናል። ለዚህ የሚረዳን ዘንድ እንግዳ ጋብዘንላችኋል። መጀመሪያ እንግዳችንን ራሳቸውን ያስተዋውቃሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እሺ፣ አመሰግናለሁኝ። እንዳልካቸው ሰለሞን ዱፌራ እባላለሁ።
በጣም ጥሩ። እንግዲህ ሰፊ ጉዳዮች እንዳስሷል ጨፌው በነበሩት የ2 ቀናት የጉባኤ ቆይታ ወቅት። እስቲ አንዳንድ ጉዳዮችን አንስተን እንወያይ። ከተነሱ ጉዳዮች መካከል በ2016 ዓ.ም. በክልሉ የተሰሩ ኢኮኖሚ ስራዎችን መገምገም አንዱ እንደሆነ ሰምተናል። እነዚህ ስራዎች፣ በክልሉ የተሰሩትን ኢኮኖሚያዊ እንቅስቃሴዎች በምን መልኩ ገመገማቸው ማለት እንችላለን?
አመሰግናለሁ። ጨፌ ኦሮሚያ አምና በ2015 ለ2016 እቅዱን ለስራ አስፈጻሚዎች ሲያጸድቅ እቅዱ በጣም የተለጠጠና በእልህ እና በቁጭት እንዲሰራ ተደርጎ ነው የታቀደው። እቅዱ በጣም የተለጠጠ ነው። ብዙ ዘርፈ ብዙ ማህበራዊ ነገሮችን በውስጡ የያዘ፣ ያቀፈ፣ ተደራሽ ሊደረግ የሚገባ እቅድ ነበረ። እንግዲህ እሱ ነገር ህብረተሰቡ ጋር እንዴት ነው የተሰራ፣ ምን አይነት ውጤት አመጣ የሚለውን ነው ጨፌ ኦሮሚያ በሰባተኛ መደበኛ ጉባኤው ሲገመግም የነበረ ማለት ነው። እንግዲህ በጣም ጥሩ ጥሩ ስራዎች ተሰርቷል። ጨፌው አራት ትላልቅ ሪፖርቶችን ገምግሟል። ከዛ ውስጥ አንዱ የስራ አስፈጻሚው ሪፖርት ነው። ሁለተኛው ደግሞ የጨፌ ኦሮሚያ ምክር ቤት ገምግሟል። ሶስተኛ የፍርድ ቤት ጠቅላይ ፍርድ ቤት፣ የኦሮሚያ ጠቅላይ ፍርድ ቤትን ገምግሟል። በአራተኛ ደረጃ ደግሞ የጀነራል ኦዲት፣ የኦሮሚያ ጀነራል ኦዲትን ስራ ሪፖርት ገምግሟል። ከዚህ ውስጥ ትልቁና ሰፊውን ቦታ የያዘው፣ ክቡር ፕሬዚዳንቱም ተገኝቶበት ማብራሪያ የሰጡት የስራ አስፈጻሚ እቅድ ሪፖርት ነው ማለት ነው። በዛ ላይ በጣም ብዙ ስራዎች ተሰርቷል። አንዳንዱ ስራዎች እንዳውም ከ100% በላይ ወይም ደግሞ ከሚጠበቀው በላይ ተሰርቶ ያገኘናቸው አሉ። ይህም ደግሞ ዝም ብሎ እዚህ ወረቀት ላይ የተገመገመ ብቻ ሳይሆን የጨፌው ቋሚ ኮሚቴ እስከ ቀበሌ ድረስ ወርዶ የተሰሩ ስራዎችን ገምግመዋል ማለት ነው። የተሰሩ ስራዎችን even ክብርት አፈጉባኤያን ጭምር እስከ ቀበሌ ድረስ፣ እስከ ዞን ድረስ ወርደው የተሰሩ ስራዎች እውነት መሬት ላይ ያሉ የሚለውን ነገር፣ ምክንያቱም ጨፌ ኦሮሚያ በስራ አስፈጻሚዎች የሚሰሩትን ስራዎችን እየወረደ ይገመግማል፣ የህዝብን ተጠቃሚነት ያረጋግጣል። ሶስቱም ተቀናጅቶ ይሰራሉ፣ ሶስቱም አካላት ማለት ነው። ስለዚህ በጣም ጥሩ ስራዎች ተሰርቷል። የህዝብን ተጠቃሚነትን ከፍ ሊያደርጉ የሚችሉት ነገሮች ተሰርቷል ማለት ይቻላል ማለት ነው። Even አንዳንድ ቦታ ላይ ስትመለከት ከዚህ በፊት ባልተለመዱት አኳኋን ነው የተሰራው። እውነትም በእልህ የተሰራ የተለያዩ ነገሮች አሉ። ከዛ የተለያዩ ነገሮች ውስጥ አልፈው ስራ አስፈጻሚው በጣም devoted ሆኖ ሲሰራ እንደነበረ ጨፌው በጥሩ ጎኑ አይቷል ማለት ነው። እዛ ላይም በጣም ከ2 ቀን በፊትም material ኡ ደርሶት ግምገማ ተደርገው ይሄ የተሰራ፣ ይሄ እንዴት ተሰራ የሚለውን ነገር በደንብ አይተን ገምግመናል ማለት ነው። ስለዚህ የህዝብን ተጠቃሚነት የሚያረጋግጥ ስራዎች ተሰርቷል የሚል ድምዳሜ ላይ ደርሰናል ማለት ነው። አንዳንዱ ከ100% በላይ የተሰራበት፣ በጣም ጥሩ ጥሩ ለውጦች የተገኙበት ነው ማለት ነው። ክቡር ፕሬዚዳንቱም ይህንን እንዳውም አንዳንድ ሰው በዚህ ተዘናግቶ እንዳይቀመጥ የሚል እሳቤ ነበር ሲመልሱ የነበረው ማለት ነው። ሰምታችሁ እንደሆነ ያን ቀን live ነው ሲከታተሉ የነበረው። በጣም ጥሩ ስራ ተሰርቷል። ይሄ የተሰራ ስራ ከህዝቡ ፍላጎትና ከኦሮሚያ ትልቅነት አንጻር even አሁንም ይቀረናል የሚል ነገር ነው ስራ አስፈጻሚው ይሄን ያህል committed ሆኖ ነው ሲገልጽ የነበረው። በክቡር ፕሬዚዳንቱ በኩል ይሄን ሲገልጹ ነበረ ማለት ይቻላል።
Okay። ስለዚህ በተገኙ ውጤቶች እንዳንዘናጋ የበለጡ ስራዎች ይጠብቁናል።
እሱ ነው፣ የበለጠ ስራ ነው የሚጠብቀን። ምክንያቱም አሁን ከተቀመጠው በላይ ሰርቷል በብዛት ማለት ነው። ብዙ መስሪያ ቤቶች ወይም ቢሮዎች ከተቀመጠው እቅድ በላይ ስለሰሩ በዚህ እንዳንኩራራ የበለጠ ከዚህ መስራት አለብን፣ ከዚህ የበለጠ መስራት አለብን የሚል እንድምታ ላይ ተደርሷል ማለት ይቻላል።
እሺ፣ በጣም ጥሩ። እንግዲህ ከዚህ ጋር ተያይዞ የኦሮሚያ ክልል ሰፊ የተፈጥሮ ሀብትና የሰው ኃይል ያለው ክልል ነው። ግን ባለፉት ዘመናት እንደሚታወቀው ህዝቡ በስፋት የሚያነሳቸው የፍትሐዊ የኢኮኖሚ ተጠቃሚነት ጥያቄዎች ነበሩት። በምን መልኩ አያችሁት ይህን ጉዳይ?
በጣም ጥሩ። ክቡር ፕሬዚዳንቱ በጣም ሰፊ ማብራሪያ ሰጥቷል እዚህ አካባቢ ላይ ማለት ነው። የለውጥ መንግስት ይሄ ለውጥ መንግስት የመጣበት ዋናው ዓላማ ትልቁ ነገር ምንድን ነው? ፍትሐዊ ተጠቃሚነት አልነበረም ነው። ፍትሐዊ ሀገሪቷ ያላትን ሀብት፣ ክልሎች ባላቸው ሀብት ፍትሐዊ ተጠቃሚነት አልነበረም የሚል ነገር ነው። በለውጥ መንግስት ውስጥ ደግሞ ይሄ ነገር መሬት እንዲይዝ፣ ስር እንዲሰድና ጥሩ ስራዎች እንዲሰሩ ታቅዶ ሲሄድበት የነበረ ጉዳይ ነው ማለት ነው። እንደ ኦሮሚያ ክልል ስንወስድ ኦሮሚያ ባለው ሀብት አሁን በራሱ እያዘዘ ነው ያለው። በራሱ ካቢኔ፣ በራሱ ሰው፣ ከሱ ውስጥ በወጣ መሪ እየተገለገለ ነው ያለው ማለት ነው። ስለዚህ ትላንትና በነበረው መንገድ እየሄድን አይደለንም ዛሬ ማለት ነው። ሁሉም የኦሮሚያ ክልል በእርግጥ እኛም እንደምናውቀው፣ ሁሉም ሰው እንደሚያውቀው ብቻ ልጠቀም የሚል ነገር አይደለም። እኩል ተጠቃሚነት ይኖር ነው። የሀገሪቷ ሀብት፣ በሀገራችን ሀብት እኩል ተጠቃሚ እንሁን፣ አንዱ ባይተዋር አንዱ ደግሞ ቤተኛ ሆኖ ማዘዝ የለበትም የሚል ነገር ነው የነበረው ማለት ነው። ይሄ ደግሞ በአሁኑ ጊዜ ተረጋግጧል ማለት ይቻላል። ምክንያቱም ሁሉም የሀገር ስሜት እንዲሰማው የየራሱ ክልል ተወካይ እንዲኖረው ተደርጎ ነው በሀገር አቀፍ ደረጃ ብንወስድ ብንመለከት ማለት ነው። ኦሮሚያ ክልልም በዚህ ባለው አቅም እየሰራ ነው ማለት ይቻላል። ለምሳሌ ብትወስድ በ initiative በኩል አሁን እየተሰራ ያለውን ስራው ብትመለከት በጣም አበረታች ነገሮች ናቸው። በክቡር ፕሬዚዳንቱ ሀሳብ አመንጭነት የመጣ ብንመለከት አሁን የስንዴ initiative አለ። አሁን ከ initiative ነት ወደ ባህልነት እየተቀየረ ነው ማለት ይቻላል ማለት ነው። ከ initiative ነት አልፏል ማለት ይቻላል። አሁን ምክንያቱም ሰው ተለማምዷል፣ እየተሰራበት ነው ያለ ማለት ይቻላል። ትላንትና አንድ ጊዜ ብቻ ሲያርስ የነበረ አርሶ አደር በአመት ማለት ነው። አሁን ግን ሁለቴ ሶስቴ እያረሰ even ወደ ውጭ ሀገር ኤክስፖርት የማድረግ ሁኔታ ላይ የተደረሰበት ሁኔታ ነው ያለው ስንመለከት። ከዛ ውጭም አልፎ ተርፎም የሌማት ትሩፋቶች አሉ። ትላንትና ያልተለመዱ ነገሮች ነገር ግን እኛው እጅ የነበሩ፣ ነገር ግን ከዚህ ከፍትሃዊ ተጠቃሚነት አንጻርም ይሁን ከነበሩ መሪዎች አንጻር፣ መሪ ሲመራ ነው ህዝብ የሚቀየረው ማለት ነው፣ ሀገርም የሚቀየረው። አሁን በተቀመጠው አቅጣጫ፣ መሪዎች ባስቀመጡት አቅጣጫ የሌማት ትሩፋቶች ስንመለከት በጣም ጥሩ ስራ እየተሰሩ ነው ያሉት ማለት ነው። እንደ ዶሮ መውሰድ ትችላለህ። እንደ እነኚህ የዶሮ ተረፈ ምርቶች ተዋጽኦ የሚባሉት እንቁላሎችን ስትመለከት ትላንትና ይሄ ሁሉ ነገሮች አጠገባችን የነበሩ ነገሮች ናቸው። ነገር ግን ኢኮኖሚ አይመስሉንም ነበረ፣ ትኩረት አልተሰጠም ነበረ። አሁን ግን ይሄ ህዝቡ የራሱን ኢኮኖሚ ለማዳበር በጣም ዘርፈ ብዙ ስራዎችን እየሰራ የሚገኝበት ሁኔታዎች ነው ያሉት። Even አሁን የአሳማ ምርቶች ቀርቦ ነበር እኛ ሪፖርት ላይ፣ በጣም በብዙ ሺዎች የሚቆጠሩ አሳማ የማርባት ነገሮች፣ ወደ ገበያ የማውጣት ነገሮች፣ የስራ ባህሉም ያን ያህል እየተለወጠ እንደሆነ መመልከት ትችላለህ ማለት ነው። ስለዚህ ባለን resource ወይም ደግሞ የተፈጥሮ ሀብታችንን በአግባቡ እየተጠቀምንበት ያለ ሁኔታ ነው ያለ። በዚህም ደግሞ አመራሩም የአንበሳነቱን ድርሻ ወስዶ ህዝቡን እያንቀሳቀሰ ነው ያለው። ከዚህ የበለጠ ይሰራ ነበረ የማለት ነገር ነው እንጂ በዚህ በኩል የተፈጥሮ ሀብታችንን አሁን አልተከበረልንም ማለት አንችልም ማለት ነው። ምክንያቱም የለውጥ መንግስት ይሄንን ነገር ጠልቶ ነው ወደ ስልጣን የመጣ ማለት ነው። ከህዝቡ የወጣ መንግስት ነው። ይሄንን በተጨባጭ እያመጣ ያለበት ሁኔታ ነው ጨፌውም የገመገመው ማለት ይቻላል።
እሺ፣ በጣም ጥሩ። ከዚህ ጋር የሚያያዝ ሌላ ነጥብ እናንሳ። ከወጣቶች ተጠቃሚነት ጋር ክልሉ ያው በሀገር ደረጃም ያለውን ሁኔታ የሚያንጸባርቅ ነው። ሰፊ የወጣት ቁጥር ያለበት ክልል ነው። በሰባተኛ መደበኛ ጉባኤው ላይ የወጣቶችን ሁለንተናዊ ተጠቃሚነት በተመለከተ ያለፈውን ዓመት performance እንዴት አየው? በሚመጣው በጀት ዓመትስ በምን መልኩ ወጣቱን ትኩረት አድርጎ ለመስራት አስቧል?
በጣም ጥሩ። አሁን እንደ ጨፌ የገመገምነው ይሄንን በሁለት መንገድ ነው መንግስት እየሄደበት ያለ ማለት ይቻላል። አንደኛ በሀገር ውስጥ ያሉትን እድሎች፣ የስራ እድሎችን የመፍጠር ሁኔታዎችን፣ አመለካከትን የመቀየር ሁኔታዎችን እያየበት ያለበት ሁኔታ ነው ያለው። የተለያዩ initiative ኦች ላይ እንዲሳተፉ የማድረግ ነገሮች እየሰሩ ነው ያሉት። አመለካከት እዛ አካባቢ የነበረው አመለካከትም ወጣቱ አካባቢ ያለው የመቀጠር አመለካከትም ተቀርፏል ማለት ይቻላል። ያን ያህል ዘልቆ ባይሄድም ነገር ግን በጣም በሰፊው የወጣት ክፍል የራሱ ስራ የመፍጠር ባህልን እያዳበረ ያለበት ሁኔታ ነው ያለው። ስለዚህ በአካባቢው ያሉት initiative ኦች አካባቢ ላይ የመሳተፍ ነገሮች፣ የማሳተፍ ነገሮች መንግስት ሰፊ ጥረቶችን እያደረገ ይገኛል። እያደራጀ ብድሮችን እያመቻቸ ወደ ስራ እያስገባ ያለበት ሁኔታ ነው ያለው። ይሄንን ደግሞ even ጨፌው እንዴት ነው የገመገመው? እዚህ አካባቢ የተሰራው ስራ በተጨባጭነት አለ ወይ? ቁጥሩ በጣም ከፍተኛ ነበር፣ ወደ ስራ የያዘ ወጣት ስንመለከት ማለት ነው። ነገር ግን አሁን ምን አድርጓል? በ system ከቀበሌ ጀምሮ ከነስማቸው ከነስልካቸው ስራ የያዙትን ወጣቶች አሁን data ላይ ተሰብስቦ ነው ያለው ማለት ነው።
የሪፖርቱን ትክክለኛነት ያረጋግጣል።
አረጋግጠና በቃ በሚገባ ጨፌው በጣም በጣም ሰፊ ጥያቄ ነው ሲጠይቅ የነበረ። ወጣቱን ተጠቃሚነት አድርገናል ወይ፣ አሁን እዚህ ላይ የተጻፈው ሪፖርት በተጨባጭ መሬት ላይ አለ ወይ የሚል ነገር ነበረ። ነገር ግን እኛ እንዳውም አሉ የዛ ቢሮ ኃላፊዎች በዛ ዘርፍ አካባቢ ላይ የሚሰሩት ከነስሙ ነው፣ ከነስማቸው የት አካባቢ ነው፣ ምን ላይ ነው የተደራጁት፣ ስንት ብድር ነው የተመቻቸላቸው የሚባለው ነገር በሰፊው ቁጭ አድርገው አስቀምጠዋል ማለት ነው። እስከ ፌዴራል ድረስ ይሄ data ቸው ተሰብስቦ ሪፖርታቸው በእውነት ላይ የተመሰረተ መሆኑን የማረጋገጥ ስራ ተሰርቷል። ስለዚህ አንደኛው በሀገር ውስጥ ያሉትን የስራ እድሎችን የማመቻቸት ሁኔታዎች ናቸው። ሁለተኛ ደግሞ ወደ ውጭ ሀገርም ከተለያዩ የውጭ ሀገራት ጋር የመነጋገር የመፈራረም ነገሮች፣ ወጣቶች በህገ ወጥነት ወደ ውጭ እንዳይወጡ ነገሮች አሉ ማለት ነው። እሱ ነገሮች ላይም የኛ ወጣቶች በሰፊው እንዲሳተፉበት ስልጠና ወስደው ህጋዊ በሆነ መንገድ የተለያዩ ሀገሮች አካባቢ ላይ ሄደው ስራቸውን ሰርተው ኑሯቸውን እንዲለውጡ የማድረግ ነገሮችም የማመቻቸት ስራ እየተሰራ መሆኑን በጨፌው ስብሰባ ላይ የመስማትና የማረጋገጥ ስራችም ተሰርቷል። እንዲህ ካልሆነ ወጣቱ በህገ ወጥ የሚወጣ ይሄ ትክክል እንዳልሆነ ወደ መስመር ገብቶ በህጋዊ መንገድ የመውጣት መንገዶችንም መንግስት እያመቻቸ ያለበት ሁኔታ ነው ያለው። አካባቢ ላይ ሌላ ጊዜ እንድንመለስበት እንችላለን። ነገር ግን በጣም ሰፊ ጥሩ ያልሆኑ መንገዶች አሉ ማለት ነው። ይሄ illegal immigration የምንላቸው ነገሮች አሉ። እዛ አካባቢ ላይ ጥናትም አጥንተናል። በጣም ብዙ ወጣቶቻችን በተለያዩ ደላላዎች ወደ ውጭ ሀገር እየወጡ ያሉበት ሁኔታዎች ነበሩ። ነገር ግን አሁን መንግስት ከተለያዩ ሀገሮች ጋር ተፈራርሞ የዜጋቸውን ክብር በጠበቀ መልኩ ወደ ውጭ ሀገር ልኮ ስራን የማሰራት ሁኔታዎችንም የማሰራት ሁኔታዎች አሉ ማለት ነው። ይሄ በ2017 ተጠናክሮ ይቀጥላል። በሀገር ውስጥ ያሉት ነገሮች ላይ የማደራጀት ስራ፣ ብድሮችን የማመቻቸት ስራ፣ ይሄ የ entrepreneur አእምሮን የመፍጠር ስራዎችን፣ አመለካከትን የመቀየር ስራዎች በሰፊው የመስራት ታቅዶ እየተሰራበት ነው ያለው። አሁንም በጣም ልዩ ትኩረት የሚሻ ጉዳይ ነው ማለት ነው። የሚሻ ጉዳይ ነው። ምክንያቱም ይህንን ወጣት ነው ሁሉም ወደዛም ወደዚህም እየጎተተ ያለው። ስለዚህ ምንድነው መደረግ ያለበት? በኢኮኖሚ ራሱን እንዲችል የማድረግ ስራም በሁለቱም መንገድ መንግስት በሰፊው አቅዶ እየሄደበት ነው። ይሄ ነው እኛም በጨፌው ግምገማ ድረስ ያየ ነው ማለት ነው።
Okay፣ በጣም ጥሩ። እንግዲህ ወደ ቀጣዩ ጥያቄ እንለፍና የ2017 ዓ.ም. በጀት 285.1 ቢሊዮን ብር ሆኖ ጸድቋል። ይህም በጀት ካለፈው በጀት ዓመት በ63.6 ቢሊዮን ብር ብልጫ አለው። ይህ በጀት በጸደቀበት ወቅት እንደተገለጸው እንግዲህ በሚቀጥለው ዓመት ሰፋፊ ስራዎች መሰራት እንዳለባቸውና የታሰቡ ስራዎች እንዳሉ በግልጽ ተቀምጧል። ግን አሁን እዚህ ጋር ግልጽ ለማድረግ በዚህ ሰፊ በዚህ ትልቅ በጀት የትኞቹ የኢኮኖሚ ዘርፎች ላይ ወይም የትኞቹ ስራዎች ላይ ትኩረት አድርጎ ለመስራት ነው የታሰበው?
በጣም ጥሩ። ዘንድሮ የተያዘው ልክ አንተ እንደተናገርከው 285 ቢሊዮን 193 ሚሊዮን እያለ ነው የሚሄደው ማለት ነው። በጣም ትልቅ በጀት ነው። ከ5 6 ዓመት በፊት ይሄ የሀገር በጀት ነበረ። አሁን ግን የአንድ ክልል በጀት ነው። ያውም ከአምና ጋር ስናነጻጽር ወደ 63 ቢሊዮን ብር በላይ ትርፍ ወይም ደግሞ ተጨማሪ ብልጫ ያለው በጀት ነው ማለት ይቻላል። ይሄ ትልቅ በጀት ነው። በዚህ ትልቅ በጀት እንግዲህ የተለያዩ የኢኮኖሚ ስራዎች አሉ። ኦሮሚያ በጣም ሰፊ ነው። ህዝቡም በጣም ሰፊ ነው። ፍላጎትም ያን ያህል ሰፊ ነው። የሚመልስ ህዝብም መንግስትም አለ ብሎ የሚጠየቁ ጥያቄዎችና ፍላጎቶችን በጣም ሰፊ ነው። ከኦሮሚያ ስፋትና ከህዝቡ ፍላጎትና ከህዝቡ ስፋት አንጻር ስንመለከት ምናልባት ላይበቃ ይችላል።
ነገር ግን ከሀገራችን ሁኔታ አንጻር እያስተያየን ስንሄድ በጣም ትልቅ በጀት ከሀገሪቱ ጋር ስናነጻጽር ማለት ነው፣ በጣም ሰፊ በጀት የተመደበ በጀት ነው ብለን ማየት ይቻላል ማለት ነው። እንግዲህ የተለያዩ initiative ኦች፣ የጀመርናቸው initiative ኦች አሉ፣ የተጀመሩ ፕሮጀክቶች አሉ። በሀገር ደረጃ የሌማት ትሩፋቶች ተጀምሯል። ይሄ አሁን የኮሪደር ልማት የሚባለው ነገሮችም ወደ ከተማም ወርደን ስንመለከት በጣም ኦሮሚያ ክልልም የተጀማመሩ ስራዎች አሉ። ይሄ ጠንክሮ ነው የሚቀጥለው። በሁለተኛ ደረጃ የካፒታል ስራ ነው። አሁን ከዚህ ውስጥ 67.896 ቢሊዮን ብር ለካፒታል ስራ ነው የተበጀተው ማለት ነው። ይሄንን ስንመለከት እንግዲህ በጣም ሰፋፊ ስራዎች አሉ ከፊት ለፊታችን። በተለይ እንደ መንግስት ተቋም ምንድን ነው ብሎ ነው የገለጸው እዛ ላይ፣ ተጀምሮ መንገድ ላይ ያሉትን ፕሮጀክቶችን የማስጨረስ ነገር ነው ማለት ነው። ይታወቃል እንግዲህ የለውጥ መንግስት የመሰረተ ድንጋይ አያስቀምጥም። ፕሮጀክቶችን መርቆ ሪቫን የመቁረጥ ባህል ነው። ዘንድሮ ብንመለከት 2016 በኦሮሚያ ክልል ብቻ ወደ 20 ሺህ በላይ አዳዲስ ፕሮጀክቶች ተመርቀው ወደ ስራ ገብተዋል ማለት ነው። መንግስት በጣም busy ነበረ ፕሮጀክቶችን በማስመረቅም በማሰራትም ማለት ነው። Even እንግዲህ በአንድ በኩል የተለያዩ ነገሮችን ሰላምን እያረጋጋ በሌላ እጅ ደግሞ ልማትን እያፋጠነ ነበረ። እኛም ይሄን recognition ሰጥተናል ማለት ነው፣ እውቅና ሰጥተናል ለተሰራው ስራ እንደ ጨፌ ማለት ነው። በጣም ሰፊ ስራ የተሰራበት ሁኔታ ነው ያለው። ስለዚህ አሁን የሚመጣው 2017 በጀት ዓመትም የካፒታል ስራዎች፣ የተጀመሩት የ initiative ስራዎች ቀጥሎ የሚሰሩ ነገሮች ናቸው ማለት ነው። ለምሳሌ ወጣቶችን ከማደራጀት አንጻርም የታሰቡ ነገሮች አሉ፣ እንደ መንግስት ማለት ነው። የተለያዩ የፕሮጀክት ስራዎችም አሉ፣ የ initiative ስራዎች በተለይ ከግብርና ጋር ተያይዞ ያሉት፣ ግብርና በቃ initiative ከፍ እያለ እንዲሄድ፣ ቴክኖሎጂን መሰረት ያደረገ ግብርና የአተራረስ ዘዴዎችን፣ ኩታ ገጠሞችን የማረስ ስራዎችን እዛ አካባቢ ላይ በጣም በሰፊው እንደሚሰራ ነው ሲገለጽ የነበረው። ወደ ኢንዱስትሪዎችንም ወደ ሀገር ውስጥ ለመሳብም የተለያዩ እቅዶች ተይዟል። የተለያዩ ወደ 500 የሚሆኑ ይላል እቅዳችን ስናነበው አዳዲስ አምራቾችን ወደ ሀገር ውስጥ የማስገባት ወይም ደግሞ አገር ውስጥ ያሉትን ወደ ስራ የማስገባት እቅዶች ታቅዶ ነው ያሉት። ይህንን ስንመለከት በጀቱ በጣም ትልቁ ድርሻ የሚይዘው የህዝብን ችግር ሊፈታ የሚችል፣ ኢኮኖሚ ላይ የሚሰራ፣ ለምሳሌ መንገዶች አካባቢ ላይ፣ ውሃ አካባቢ ላይ ያሉት የህዝብን ተጠቃሚነት የሚያረጋግጥ በጀት ነው ማለት ነው። ከዚህ ውስጥ እኮ የሚገርም ነገር 38 ቢሊዮን ብቻ ነው ለስራ ማስኬጃ አካባቢ የተመደበው ማለት ነው በአጠቃላይ ስንመለከት። ነገር ግን ሰፊውን ድርሻ የሚይዘው የትኛው ነው? የካፒታሉ በጀት ነው ማለት ነው። ስለዚህ ይህን ስንመለከት እንግዲህ በሀገር ደረጃ ያለን ሀብታችን ጋር አያይዘን ስንመለከት ቅድም እንደተናገርኩት በጣም ትልቅ በጀት ነው።
ሊመስል ይችላል።
አዎ፣ ትልቅ በጀት ነው። ነገር ግን ከክቡር ፕሬዚዳንቱም ሲናገሩ እንደነበረው ኦሮሚያን በደንብ ያላወቀ ሰው ነው፣ ስፋቱን፣ ጥልቀቱን፣ ፍላጎቱን፣ የህዝቡን ብዛት ያልተረዳን ሰዎች ነን የሚል ነገር ነው ሲናገሩ የነበሩት ማለት ነው። ስለዚህ ይሄ የኦሮሚያን ስፋትና የኦሮሚያን ፍላጎት ስንመለከት በጣም ትልቅ ነው ማለት አንችልም። ነገር ግን ከሀገር ሀብት አንጻር ስንመለከት ደግሞ እውነት ለመናገር ይሄ በጀት በሀገር ደረጃ ሲታቀድ የነበረ ወይም ደግሞ ሲበጀት የነበረ በጀት ነው ማለት ይቻላል። ስለዚህ ይሄንን ነገር ወደፊትም ከዚህ የበለጠ ስራን ለማሰራት የሚያስችል በጀት ነው ማለት ይቻላል ማለት ነው።
Okay፣ በጣም ጥሩ። ከዚሁ ከበጀት ጋር የተያያዘ ጉዳይ እናንሳና ክልሉ የራሱን ወጪ በራሱ የመሸፈን ጉዳይም ትኩረት ተሰጥቶት የተነሳ ጉዳይ ነበረ። ስለዚህ በሚቀጥለው ዓመትም ይሄ ተግባራዊ እንደሚሆን ይገመታል። ስለዚህ ጨፌው ይሄንን ጉዳይ እንዴት ነው ያየው? የገቢ አሰባሰብን፣ የመንግስትን ገቢ፣ የመንግስትን አቅም ከማጠናከር አንጻር እና በጀቱን በራሱ ከመደገፍ አንጻር ምን አይነት ስራዎች እንዲሰሩ ነው የታሰበው?
እውነት ለመናገር ከሆነ ዘንድሮ የተሰበሰበው በጀት ግብር በጣም ትልቅ ነው። በጣም ትልቅ በጀት ነው። ግብር ገቢ ነው የተሰበሰበው። ነገር ግን አሁንም ከዓለም ተሞክሮ አንጻር ስንመለከት የኛ ሀገር ገና ገና ብዙ የመስራት ነገሮችን የሚያመላክቱ ነገሮች ናቸው። ዓለም ላይ ትንሹ ግብር የሚሰበሰበው በጣም ጥቂት ከሚባሉት ሀገራት ውስጥ አንዱ ኢትዮጵያ ነች ማለት ነው።
ግብርን ገቢን የመደበቅ ነገሮች አሉ። አሁንም ህዝቡ አካባቢ በጣም ሊሰራ የሚገባ ጉዳዮች አሉ። የአመለካከት ጉዳዮች፣ እኔ ግብር ከከፈልኩኝ መሰረተ ልማት ይሰራልኛል የማለት አመለካከት ሊመጣ ይገባል፣ ሊዳብር ይገባል። ይሄ ደግሞ የሁሉም ሰው ድርሻ ነው ማለት ነው። ስንመለከት ግን ገቢን የመደበቅ ነገሮች፣ even ሲሸጥም ያለደረሰኝ የመሸጥ ነገሮች ይታያሉ። ይሁን እንጂ የተሰበሰበው አምና የተሰበሰበው በጀት ገቢ በጣም ሰፊ ነው። ነገር ግን አሁንም ይሄ በጣም የገቢ ምንጮችን እየፈተሹ የት አካባቢ ነው ያለ የሚለውን ነገር ፈትሸው ገቢውን እያሳደጉ ከሄዱ ኦሮሚያ ራሷን ትችላለች የሚል ግምት ነው ያለኝ እንዳንድ ሰው ማለት ነው። ምክንያቱም ሰፊ ናት። በጣም ጥሩ ጥሩ ስራዎች እየተሰሩበት ያለ ሁኔታ ነው ያለው። ነገር ግን ህዝቡ አመለካከቱን ቀይሮ አመራሩም devoted ሆኖ እዚህ አካባቢ ላይ ከሰራ፣ ሁሉም ተያይዞ ከሰራ ገቢ ከኛም አልፎ ሌላም ልንረዳ የምንችል ሁኔታዎች ሊኖሩ ይችላሉ የሚል ነው ያለኝ። ምክንያቱም አሁን ስንመለከት ቡሳ ጎኖፋ ታውቃለህ። ቡሳ ጎኖፋ ማለት የራሳችንን ችግር በራሳችን እንፍታ የማለት ነገር ነው። በቃ ህዝቡን የመርዳት ነገር፣ ከኛው ተዋጥቶ ችግር ከደረሰብን ደግሞ ከዛ ውስጥ አውጥቶ መንግስት እያቻቻለ የሚኖርበት ሁኔታ ነው ያለው ማለት ነው። ትልቅ መስሪያ ቤት ነው። እዚህ አካባቢ ስንመለከት አሁን ዘንድሮ በጣም ጥሩ ስራ ነው የተሰራው። ታስታውሳለህ፣ ካቻምና ነው በአዋጅ ጨፌ ያቋቋመው ይሄንን ማለት ነው። ይሄን መስሪያ ቤት አሁን ጥሩ ስራ ውስጥ፣ ጥሩ እንቅስቃሴ ውስጥ ገብቷል። ከኛው እየተሰበሰበ ችግር ከመጣ የተለያዩ የዝናብ እጥረቶች የታዩበት ቦታ አካባቢ ላይ ለወገን ፈጥኖ የመድረስ ሁኔታዎችን የማመቻቸት ስራ ስለሆነ ገቢዎችን በመንግስት ደረጃም ስንመለከት ገቢ በሰፊው ከሰበሰብን ልክ እንደ ዘንድሮ የተለያዩ ሰዎች devoted ሆኖ የተለያዩ አካላት devoted ሆኖ ከሰሩ ወይም ራሳቸውን ሰጥተው ከሰሩ ራሳችን የመቻል ሁኔታዎች ሊመጡ ይችላሉ ብዬ ነው የማስበው። እርግጥ የውይይታችን አካል ባይሆንም አልነበረም ይሄ ነገር ግን ገቢ ሲሰበሰብ እንዴት እንደተሰበሰበ ምን ውስጥ ተሆኖ ይሄ ስራ እንደተሰራ በሰፊው አይተናል። በጣም ብዙ percent ነው፣ ትልቅ percent ነው ዘንድሮ የተሰበሰበ ማለት ይቻላል። ይሄ ነው።
የተከበሩ አቶ እንዳልካቸው ላቀረብናቸው ጥያቄዎች ስቱዲዮችን መጥተው ሰፊ ማብራሪያ ስለሰጡን በእኔና በተመልካቾች ስም አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ ለዚህ ሳምንት ይዘንላቸው የቀረብነው የልዩ ዝግጅት ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ አጀንዳ ከሌላ እንግዳ ጋር እስክንገናኝ በሰላም ቆዩ።